ሀገራችን የገባችበትን ሁለንተናዊ የለውጥ እመርታ ለማስቀጠል የሕዝብን መሰረታዊ ችግሮች በተረዳ መንገድ መጪውን ትውልድ አስቦ መስራት አሁን ካለው ታሪካዊ አመራር በብዙ ይጠበቃል። ይህንን መርህ ታሳቢ በማድረግ የአማራ ክልል ከ2018 ዓ.ም ጀምሮ 25 ዓመታትን ታሳቢ ያደረገ አሻጋሪ የእድገትና የዘላቂ ልማት ፍኖተ ካርታ አዘጋጅቷል። እቅዱ በዋነኛነት ክልሉ ያለውን ጸጋ በመጠቀም ከድህነትና የግጭት አዙሪት ለመውጣት ያለመ ነው።
ይሄ እቅድና ፍኖተ ካርታ ያስፈለገበት የመጀመሪያው ክልላችን ያለውን የተፈጥሮ ጸጋ እና እስካሁን ያካበትነውን ተቋማዊ አቅም፣ በተለይም ደግሞ ሰብአዊ አቅማችንን ተጠቅመን የማደግና የመበልጸግ ፍላጎታችንን ለማሳካት የታቀደ እቅድ ነው። እነዚህ ችግሮችም የድህነትና የግጭት አዙሪት ብለን ለዘመናት ክልላችንና ሀገራችንን ሲጎበኙ የነበሩ፣ እየተመጋገቡ እንደ ገመድ እየተሻረቡ እርስ በርሳቸው በከፍተኛ ጡዘት ውስጥ ወይም ሽክርክሪት ውስጥ ይሄ የህዝባችንን መከራና ስቃይ ከሚያሳዩ ችግሮች ለመላቀቅ ነው።
ስትራቴጂክ እቅዱን ውጤታማ ለማድረግ ክልሉ አሁን ያሉበትን ችግሮች ዘርዝሮና ተንትኖ የሚያስቀምጥ ሲሆን የሚፈቱበትን አቅጣጫም ያካተተ ነው።
ተግዳሮቶቻችን ምንድን ናቸው የሚለው በግልጽ ሆኗል። ነገር ግን ምንድን ነው አሁን ያለን መነሻ፣ አሁን ያለን ውስጣዊ ድክመትና ተግዳሮት ነገም ይቀጥላል ማለት አይደለም። እየተሻሻለ መሄድ አለበት። የሊደርሽፓችን፣ የቢሮክራሲው፣ የ organizational setup ኡ፣ አጠቃላይ የምንመራባቸው ስርዓታት በደንብ መፈጸም ከቻል በከፍተኛ ደረጃ እየተሻሻሉ ለእቅዳችን አፈጻጸም አስቻይ ሁኔታን እየፈጠሩ መሄዳቸው አይቀርም።
በሁሉም ዘርፎች እመርታዊ ለውጥ ለማምጣት ያስችላል የተባለው የዘላቂ ልማት ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ በግብርናው ዘርፍም ትልቅ ተስፋ ተጥሎበታል።
የምግብ ዋስትናን ማረጋገጥ መቻል አለብን። እዚህ ጋር በልቶ ማደር አይደለም የኛ እንትን፣ በልቶ ማደር ይሄ ሆድ መሙላት አይደለም። እዚህ የግብርና ተልዕኮ nutritional value ያላቸው ነገሮች ላይ ምርት ማምረት መቻል አለበት። ሁለተኛው ለኢንዱስትሪ የሚሆን ምርት ወይም ግብአት ማምረት ያስፈልጋል ነው። ይሄ በተለይ በዋነኛነት import substitute የሚያደርጉ የግብርና ምርቶችን ለውጭ ገበያ የሚቀርቡ፣ ለ secondary sector ኡ በተለይ ለ manufacturing ዘርፍ በሀብት ክምችትም በግብአትም አስተዋጽኦ እንዲያደርግ እናድርገው ነው እቅዱ በዋነኛነት የሚያስቀምጠው ይህንን ነው።
የሕዝብን ፍላጎት ከመሰረቱ መፍታት የሚያስችል ዘላቂ መፍትሄ ለመፍጠር ቴክኖሎጂ መር የሆኑ አሰራሮችን ተግባራዊ ለማድረግም ከወዲሁ ትኩረት ተሰጥቶታል።
ቴክኖሎጂ የአሻጋሪ የኢኮኖሚ እድገታችን የልማት ምንጭም የልማት መዳረሻም ነው። በዚህ sense እንምራው ነው ቴክኖሎጂን በተመለከተ። ስለዚህም ግቡ productivity ምርታማነትን መጨመር፣ economic growth ን ማረጋገጥ፣ በአጠቃላይ የሰው ልጅ የመኖር quality of life ማሳደግ፣ እንደዚሁም ደግሞ የ knowledge transfer፣ ከዛም አልፎ የ security ና የ resilient society ማረጋገጫ ነጥብ እናድርገው የሚል ነው በአጠቃላይ።